አብዛኛው ጥንድ የመጀመሪያ እርግዝና እንዳለ ሲነገራቸው በጣም ደስተኛ ይሆናሉ። የዛኑ ያህል ለእርግዝናው ምን ማድረግ እንዳለባቸው ሲጠይቁና የተደበላለቀ ስሜት ሲሰማቸው እናያለን። ታዲያ በዚህ ቪዲዮ እርግዝና ከታወቀ ጀምሮ እስከ መጀመሪያዎቹ 3ቱ የእርግዝና ወራት ላይ መደረግና መደረግ የሌለባቸውን ነገሮች እና ጥንቃቄዎችን አብረን እናያለን። ይህ ሀበሻ Health Clinic ነው። ዶክተር ፈድሉ እባላለሁ። General practitioner ነኝ። በዚህ ቻናል ጤናና ጤና ነክ ቪዲዮዎች እናቀርባለን፣ በተለይ ሴቶችና ህጻናት ላይ። ታዲያ እንደምታውቁት የእርግዝና ጊዜያት በሶስት እንከፍለዋለን። ታዲያ ዛሬ የምናየው የመጀመሪያውን ነው፣ ማለትም የመጀመሪያው 3 ወር ወይም 13 ሳምንታት ማለት ነው። ታዲያ ብዙ ጊዜ እነኚህ ወራት በጣም አስጊና አስቸጋሪ እንደሆኑ ነው የሚታዩት። ናቸው ወይ ካላችሁን በሁለት መንገድ ነው የምናየው። መጀመሪያ አስጊ ለምን እንደሆነ እንይ። አስጊ የሆነበት ምክንያት የህፃኑ መሰረታዊ የሰውነት ክፍል የሚሰራው በእነኚህ ወራት ስለሆነ እና ማንኛውም ያለ ሐኪም ትዕዛዝ የሚወሰድ መድኃኒት ወይም ጤናማ ያልሆነ የአመጋገብ ስርዓት ወይም የኑሮ ዘይቤ የተረገዘውን ህፃን ላይ ጉዳት ሊያመጣ ብሎም ሊያስወርድ ይችላል። ነገር ግን የዛኑ ያህል በተፈጥሮ እርግዝናን አምላክ በሚገርም ሁኔታ ከተለያዩ አደጋዎች ራሱን በራሱ እንዲጠብቅ አድርጎ ነው የሰራው። የተለየ መድኃኒት ወይም እንክብካቤ ካልተደረገልኝ አይልም። ተፈጥሮ ራሱን የሚጠብቅበት መንገድ አለው። ስለዚህ ያን ያህል የሚያሰጋ አይደለም። ታዲያ ለዛ ነው በእነዚህ ወራት ለስራ እንቅስቃሴ ማድረግ ወይም መጠነኛ ስፖርት እንቅስቃሴ ማድረግ፣ ግብረ ስጋ ግንኙነት ማድረግ እርግዝናውን አይጎዱትም። ስለዚህ የመጀመሪያዎቹ 3 ወራት አስጊም ነው አስጊምም አይደለም። ታዲያ በመጀመሪያዎቹ እነዚህ ወራቶች ውስጥ ማድረግ ያለባችሁን ነገሮች ቀደም ብለን እንይ። የመጀመሪያው እርግዝና ካወቃችሁ በኋላ ማድረግ ያለባችሁ በተቻለ መጠን ቶሎ የእርግዝና ክትትል ለመጀመር ሐኪም ጋር መሄድ ነው። ታዲያ እዚያ አንዳንድ እርግዝናውን የሚመለከት ጥያቄዎችና መሰረታዊ የደም የሽንት ምርመራዎች እና እንደ ሁኔታው የእርግዝናውን ጊዜ ለማወቅ አልትራሳውንድ ሊታይ ይችላል። እዚህ ላይ ሳልጠቅሰው ማለፍ የምፈልገው ነገር በተቻለ መጠን የመጨረሻ የወር አበባ ቀናችሁን ማስታወስ የምትችሉ ከሆነ በቀላሉ የምታገኙበት ቦታ መጻፍ አሪፍ ነው። ምክንያቱም ይህ የእርግዝና ጊዜውን ለማወቅ ሊረዳን ስለሚችል። ሌላው ሳልጠቅሰው ማለፍ የምፈልገው አንዳንድ እህቶች አልትራሳውንድ የሌለበት ቦታ ክትትል የምታደርጉ ከሆነ ወይም የአቅም ችግር ካለ ማወቅ ያለባችሁ ማንኛውም እርጉዝ ሴት ቢያንስ አንድ ultrasound scan ልትደረግ ይገባል። የተሻለ ጊዜ የሚባለው በሁለተኛው 3 ወራቶች ውስጥ ነው። ያው ከ18 እስከ 22 ሳምንታት ውስጥ ላይ ነው። ይህን አስመልክቶ በሚቀጥለው ሳምንት ቪዲዮ በስፋት እናያለን። ነገር ግን እንደ አስፈላጊነቱ early ultrasound ማለትም ከ6 እስከ 8ኛ ሳምንታቱ ላይ እንዲታይ ልናደርግ እንችላለን። ያ ማለት በመጀመሪያዎቹ 3 ወራት እንዲታይ ልናደርግ እንችላለን ማለት ነው። ሁለተኛው ማድረግ ያለብሽ ነገር folic acid መውሰድ ነው። ይህ folic acid በጣም ጠቃሚ የሆነ vitamin B complex ውስጥ የሚገኝ ሲሆን በሱ እጥረት neural tube defect የሚባል ችግሮች ማለትም አካለ ጎደሎ የሆኑ ህጻናት ሊወለዱ ይችላሉ። ስለዚህ እባካችሁ ይህ ችግር እንዳይከሰት ለመከላከል folic acid መወሰድ አለበት። መወሰድ ያለበት ደግሞ ከተቻለ እርግዝና ከመፈጠሩ አንድ ወር ቀደም ብሎ ነው መጀመር ያለበት። ካልሆነ ደግሞ የመጀመሪያው 3 ወራቶቹ ላይ እባካችሁ folic acid ውሰዱ። ይህን የምለው ወድጄ አይደለም። እኔ በ internship ስሰራበት የነበረ አንድ specialized ሆስፒታል ላይ ምንም እንኳን ለሚሊዮኖች የሚያገለግል ሆስፒታል ቢሆንም አንድ ኮሪደር ክፍል ሙሉ ከ15 እስከ 20 የሚሆኑ ለምንም የማይሆኑ ህጻናትን በየጊዜው ማየት ያማል፣ እውነት ያማል። ታዲያ ይህን folic acid በመውሰዳችሁ ብቻ ችግሩን እስከ 70% መቀነስ እንደሚቻል የሚያሳዩ ጥናቶች አሉ። በተለይ ደግሞ ከዚህ በፊት ይህ ያጋጠማችሁ ማለትም neural tube defect ህፃኑ ላይ ያጋጠማቸውን ሴቶች፣ የስኳር ህመምተኛ የሆኑ እናቶች እና ደግሞ የሚጥል በሽታ መድኃኒት የምትወስዱ ከሆናችሁ መውሰድ ያለባችሁ normal 400 ማይክሮግራም ወይም 0.4 ሚሊግራም ሳይሆን high dose 5 ሚሊግራም ነው መወሰድ ያለበት። ሌላው ማንኛውም እርጉዝ የሆነች ሴት እና ከዚህ በፊት የምትከታተሉት የታወቀ በሽታ ካለ፣ በተለይ የእንቅርት፣ የስኳር፣ የደም ግፊት፣ የሚጥል ወይም ሌላ በሽታ ያለባችሁ ቢቻል ከማርገዛችሁ በፊት ሐኪም ማማከር እና መቆጣጠር ያስፈልጋል። ካልሆነም ልክ እርግዝና እንዳወቃችሁ ሐኪም ማማከርና የምትወስዱት መድኃኒት ካለም ስለሱ መመካከር አለባችሁ። ብዙዎቹ ሊቆም የሚችሉ መድኃኒቶች ስለሚኖሩ ማለት ነው። እስቲ ደግሞ ምን ምንስ ማድረግ የሌለባችሁ የሚለውን እናይ።
በመጀመሪያ እንደሚታወቀው ሲጋራ ማጨስ ወይም የሚያጨስ ሰው አጠገብ አዘውትሮ አለመገኘት ግድ ይላል። የአልኮል መጠጥና አደንዛዥ እጾችን መጠቀም በፍጹም አንድ እርጉዝ ሴት ማድረግ የሌለባት ነገሮች ናቸው። ከነዚህ ውስጥ አንዳንድ እናቶች ላይ የተሳሳተ አመለካከት ያለው ትንሽ መጠን ያለው አልኮል ችግር የለውም ይላሉ። ይህ ፍጹም የተሳሳተ አመለካከት ነው። የአልኮል መጠጥ ላይ ጤናማ መጠን የሚባል ነገር የለም። አልኮል መውሰድ fetal alcohol syndrome ለሚባል በሽታ ጨቅላውን ልታጋልጧቸው ትችላላችሁ። ማለትም ልጁ አካላዊና አእምሯዊ ችግር ይዞ እንዲወለድ ልታደርጉ ትችላላችሁ። ስለዚህ እነዚህን ራቁ እባካችሁ። ሌላው አከራካሪው ቡና ነው። ብዙ የሚያጋጩ ምክሮች አሉ። አንዳንዱ ይፈቅዳል፣ አንዳንዱ ይከለክላል። አንዳንዶቹ expert ኦች ይፈቅዳሉ፣ አንዳንዶቹ ይከለክላሉ። ነገር ግን እንደ ሳይንስ በቀን እስከ 200 ሚሊግራም ካፊን መውሰድ ትችላላችሁ፣ አንድ እርጉዝ ሴት ማለት ነው። ያ ማለት በቀን ከ1 እስከ 2 ትንሽ የቡና ሲኒ ብትወስዱ ችግር የለውም። በእኛ ሀገር ግን አንድ ሲኒ ከወሰዳችሁ በቂ። ነገር ግን በጣም የማንቸገር ሰዎች የመጀመሪያዎቹን 3ቱን ወራት ባትወስዱ ጥሩ ነው። ሌላው ማወቅ ያለብን ካፊን በቡና ብቻ ሳይሆን በትንንሽ መጠን ቢሆንም በጥቁር ቸኮሌት፣ በለስላሳ መጠጦች፣ በሻይ እና በመሳሰሉት ላይ ይኖራል ማለት ነው። እነዚህ ሲደማመሩ ደግሞ የራሱ የሆነ effect ይኖረዋል። እስከ ማስወረድ ድረስ ሊደርስ ይችላል። By the way በጣም ከፍ ሲል ማለት ነው። ሌላው እባካችሁ ማድረግ ከሌለባችሁና ትኩረት ሊሰጥ የሚገባው ምንም አይነት መድኃኒት አንድ እርጉዝ ሴት ያለ ሐኪም ትዕዛዝ በራሷም ሆነ ከፋርማሲ መውሰድ የለባትም። 4 ነጥብ። በተለይ የመጀመሪያዎቹ 3 ወራት እባካችሁ አትውሰዱ። ሌላው ምግብን አስመልክቶ ነው። በተቻለ መጠን የተመጣጠነ ቢሆን አሪፍ ነው። ፍራፍሬና አትክልት ተመራጭ ምግቦች ማድረግ ያለባችሁ ቢሆንም አንድ እርጉዝ ሴት ፍራፍሬና አትክልት ስትጠቀም በተቻለ መጠን በደንብ ይታጠብ። ሌላው ደግሞ ያልበሰሉና ጥሬ የእንስሳት ተዋጽኦችን አለመጠቀም። ምግብን አስመልክቶ 10 አንድ እርጉዝ ሴት መውሰድ የሌለባት ምግቦች በሚል የሰራሁት አጭር ቪዲዮ አለ። Link ኡን ከታች ታገኙታላችሁ። እሱን እዩት። ሌላው እኛ ሀገር ላይ የተለመደ ባይሆንም የድመት ፍቅር ያለባችሁና ድመት ለማጽዳት የምትሞክሩ ጓንት መልበስ አለባችሁ። ምክንያቱም ልቅ የሆነ የድመት ንክኪ toxoplasmosis በሚባል አደገኛ በሽታ የተረገዘውን ልናጋልጠው እንችላለን። ይሄ toxoplasmosis ውርጃ ብሎም አካለ ጎዶሎ ሕፃን እንዲወለድ ሊያደርግ ይችላል ማለት ነው። ሌላው እንደ ጠቅላላ እውቀት አንድ እርጉዝ ሴት ላይ ማቅለሽለሽና ማስመለስ ሊከሰት ይችላል። ነገር ግን አንዳንድ ሴቶች ላይ ቀለል ያለ ሲሆን ይህ morning sickness ኡ ማለትም ጠዋት ጠዋት ላይ የሚበረታ፣ አንዳንዶች ላይ ደግሞ ማታ ማታ ላይ የሚበረታባቸው ይሆናል። አንዳንዶቹ ላይ ደግሞ ሙሉ ቀን ይህ ሊያስቸግራቸው ይችላል። ታዲያ ይህ የመጀመሪያዎቹ እርግዝና ወራት ላይ ደግሞ ሊብስ ይችላል። ታዲያ ይህን አስመልክቶ በቤት ውስጥ ምን ማድረግ እንዳለባችሁና መቼስ ሐኪም ቤት መሄድ እንዳለባችሁ በዝርዝር የተሰራ ቪዲዮ አለ። Link ኡን ከታች አድርጌላችኋለሁ። እሱን መመልከት ትችላላችሁ። ሌላው የተወሰኑ ሴቶች ላይ የሰገራ መድረቅ ይኖርባቸዋል። ይህንንም የሚያስከትለው ያው እርግዝናው ጋር ተያይዞ ሆርሞን ይጨምራል፣ progesterone የሚባለው ማለት ነው። ታዲያ ይህ የሰገራ መድረቅን ሊያመጣ ይችላል። ስለዚህ በፋይበር የበለጸጉ ምግቦችንና በቂ ውሃና ፈሳሽ ቢያንስ ከ8 እስከ 12 ኩባያ መጠጣት ያስፈልጋል። በተጨማሪም ቀለል ያሉ እንቅስቃሴን ወይም የእግር ጉዞ ማድረግም ያስፈልጋል። አንዳንድ ሴቶች ላይ አሁንም ከሆርሞን ለውጥና ከጡት ማደግ ጋር ተያይዞ ጡታቸው አበጥ ማለትና የተወሰነ የህመም ስሜት ሊሰማቸው ይችላል በመጀመሪያዎቹ የሶስቱ ወራቶች ላይ ማለት ነው። ስለዚህ እነዚህ normal ስለሆኑ ምንም መስጋት አያስፈልግም። ያው ደስ የሚለው ነገር መድረቁም ሆነ የህመም ስሜቱ የጡት ህመሙ የመጀመሪያዎቹ 3 ወር ሊያልቅ አካባቢ እየጠፉ ይመጣሉ ማለት ነው። ሌላው ማወቅ ያለባችሁ በእነዚህ 3 ወራት ላይ ክብደት መቀነስ normal ነው። ምንም መስጋትም አያስፈልግም። ምክንያቱም ክብደት መጨመር ብዙ ጊዜ የሚጀምረው ከአራተኛ ወይም ከአምስተኛው እርግዝና ወራት ጀምሮ ነው። ሌላው ብዙ ሴቶች በእነዚህ 3 ወራት ላይ የመደካከምና የእንቅልፍ ስሜት ሊኖርባቸው ይችላል። ይህ የሚጠበቅ ነው። ምክንያቱም ሰውነታችሁ ውስጥ ብዙ ስራ እየተሰራ መሆኑን ማወቅ አለባችሁ። ስለዚህ መፍትሄው ያው በቂ እንቅልፍ መተኛት ያስፈልጋል። በደንብ ፈሳሽ መውሰድ እና በተቻለ መጠን ምግብ መውሰድ ያስፈልጋል። ከላይ ለመግለጽ እንደሞከርኩት በእነዚህ ወራት ላይ መንቀሳቀስም ያስፈልጋል። ያን ስንል ግን ከበድ ያሉ ስራዎች ወይም ስፖርቶች መሰራት የለባቸውም። በቃ የእግር walk ማድረግ፣ ቀለል ያሉ ማሳሳቦችን ልክ እንደ ዮጋ እና ዋና መዋኘት እና የመሳሰሉትን መስራት ችግር የለውም።
ሌላው ማወቅ ያለባችሁ ምንም እንኳን የተለመደ ባይሆንም አንዳንድ ሴቶች ላይ የጀርባ ህመምና የታችኛው የሆዳቸው ክፍል ላይ የመጎተት ስሜት ወይም ያለመመቸት ወይም ቀለል ያለ ህመም ሊኖር ይችላል። ይህም ከማህፀን እድገት ጋር ተያይዞ ሊኖር የሚችል ነገር ነው። ነገር ግን ህመሙ ጠንከር ያለ ከሆነ ወይም ተጓዳኝ የህመም ምልክቶች ካሉ ወይም ደግሞ ከማህፀን የሚወጣ ፈሳሽ ወይም ደም ካለ በአስቸኳይ ሐኪም ማማከር ያስፈልጋል ማለት ነው። ሌላው አብዛኛው እርጉዝ ሴቶች በመጀመሪያዎቹ ወራት ላይ እንኳን የቆዳ ለውጥ ሊያሳዩ ይችላሉ። አንዳንዶቹ ላይ acne ወይም ብጉር የምንለው ሲበዛባቸው፣ አንዳንዶቹ ላይ ደግሞ ሊጠፋ ይችላል። እዚህ ላይ መናገር የፈለግኩት ማንኛውም anti acne ክሬሞች ወይም መድኃኒቶች ለእርግዝናው አደገኛ አይነት የያዙ ሊሆኑ ይችላሉ። ስለዚህ ያለ ሐኪም ትዕዛዝ በፍጹም አትውሰዱ። ከእርግዝናችሁ ጋር የሚስማሙ የ acne የብጉር መድኃኒቶች ስላሉ እነሱ ይሰጣችኋል። ሌላው ጉንጫችሁ ላይ፣ ጡታችሁ ላይ፣ ሆዳችሁ እና የታፋ ውስጠኛው ክፍል ላይም ቀለል ያለ የሰውነት መጥቆር ሊኖር ይችላል። ያን ያህል አስጊ ነገር እንዳልሆነ ማወቅ አለባችሁ። ያው እሱም ከሆርሞን ለውጥ ጋር ተያይዞ የሚመጣ ነው ማለት ነው። ስለዚህ እንደ አጠቃላይ የመጀመሪያው 3 ወራት ትንሽ ላይመች ይችላል። አንዳንዶቹ ላይ ደግሞ ሊበረታም ይችላል። ነገር ግን እነዚህን ቅድመ ጥንቃቄዎች እስከወሰዳችሁ ድረስ በአምላክ ፍቃድ አትቸገሩ፣ ልታልፉ ትችላላችሁ። ስለዚህ ይህን መረጃ ከወደዳችሁት like እና share በማድረግ ለሌሎች እናድርስ። አዲስ ከሆናችሁ ደግሞ subscribe እና follow ማድረጋችሁን አትርሱ። ቪዲዮ በተለቀቀ 24 ሰዓት ውስጥ የሚነሱ ጥያቄዎችን እመልሳለሁ። ከዛ በኋላ ያሉትን ለመመለስ እሞክራለሁ። እስከ ቀጣይ ሳምንት ቸር ያገናኘን። ቻው ቻው።